በአዋጅ የሂሳብ መዝገብ ይይዛሉ የተባሉ ግብር ከፋዮች በመመሪያ ቫት እንዲመዘገቡ መደንገጉ ቅሬታ አስነሳ። ግላዊ ዳታ የሚሰበስቡ ተቋማት ፈቃድ እንዲያወጡ እንደሚገደዱ ተገለጸ። ኢትዮጵያ በአየር ንብረት ለውጥ እንዲሁም የተፈጥሮ ሀብትን በአግባቡ ባለመጠቀም ምክንያት ከውሃ አቅርቦት አኳያ ውስንነት ካለባቸው ሶስት የአፍሪካ ሀገሮች መካከል አንዷ መሆኗ ተመላከተ። ሰላም ጤና ያስጥልን ውድ የኢትዮጵያ ሪፖርተር ዩቱብ ቻናል ተከታታዮች፣ የሰዓቱን አበይት ዜናዎች ይዘን ቀርበናል። ወቅታዊና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቱብ ቻናል ቤተሰብ በመሆን like፣ subscribe እና share እንድታደርጉ እናስታውሳለን። ኢልያስ ክፍሌ ነኝ።
ATM ካርድ አልያዙ? ገንዘብ ማውጣት ፈልገዋል? አያስቡ። ስልኩን ብቻ በመጠቀም በ CBE ብር መተግበሪያ ገንዘብ ማውጣት ይችላሉ። በመጀመሪያ ጥሬ ገንዘብ ማውጣት የሚለውን ይጫኑ። በመቀጠል በ ATM የሚለውን ይምረጡ። ገንዘቡን ለማን እንደሚልኩ ከመረጡ በኋላ የሚፈልጉትን የገንዘብ መጠን ጽፈው የሚስጥር ቁጥሮን ያስገቡ። ከዚያም የ voucher ቁጥር የያዘ መልእክት በ text ይደርሶታል። መልእክቱ እንደደረሰው በአቅራቢያው ወዳለ የባንካችን ATM ማሽን ጋር በመሄድ cardless የሚለውን ከ ATM screen ላይ በመጫን CBE ብር ወጪ የሚለውን ይምረጡ። ከዚያም ስልክ ቁጥሩን በመቀጠልም በመልእክት የደረሱትን የ voucher ቁጥር ያስገቡ። ቀጥለው መጀመሪያ ያዘዙትን የገንዘብ መጠን አስገብተው ገንዘቡን ከ ATM ማሽን በቀላሉ ይውሰዱ። CBE ብርን ተጠቅመው በቀላሉ ያለ ካርድ ከ ATM ገንዘብ ወጪ ያድርጉ። CBE ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
በተሻሻለው የገቢ ግብር አዋጅ ድንጋጌ የሂሳብ መዝገብ ይይዛሉ የተባሉ የሙያ አገልግሎት ሰጪ ግብር ከፋዮች ከነሐሴ 28 ቀን 2017 ዓ.ም ጀምሮ ተፈጻሚ ይሆናል በተባለው መመሪያ መሰረት የቫት ተመዝጋቢ እንዲሆኑ መደንገጉ ከተጨማሪ እሴት ታክስ አዋጅ ጋር የሚጣረስ እና መመሪያው አዋጁን የሚጥስ ነው ሲሉ ቅሬታ ተነስቶበታል። ገንዘብ ሚኒስቴር የቲኦቲ አዋጅ መሻሩንና የገቢ ግብር አዋጅ መሻሻሉን አስመልክቶ ግብር ከፋዮች የቫት ተመዝጋቢ የሚሆኑበትን አሰራር የያዘ መመሪያ ማውጣቱ የሚታወስ ሲሆን፣ መመሪያው የተጨማሪ እሴት ታክስ አዋጅን መሰረት ያደረገ አይደለም ሲሉ ሪፖርተር ያነጋገራቸው የሕግ ባለሙያዎች ተናግረዋል። የተሻሻለው የገቢ ግብር አዋጅ ገቢ ግብር እንዴት እንደሚከፈል፣ መዝገብ መያዝ ያለበት ማን እንደሆነና ግብሩ እንዴት እንደሚሰበሰብ እንደሚደነግግ፣ ነገር ግን ቫት ማን መክፈል እንዳለበት እንዳላሰፈረ የሕግ ባለሙያው አቶ ታምራት ኪዳነ ማርያም ገልጸዋል። ቫት መመዝገብ ያለበት ማን ነው የሚለውን በሚመለከት የቫት አዋጁ ምላሽ መስጠቱንና በዚህም መመሪያው ላይ ቫት እንዲመዘገቡ ግዴታ የጣለባቸው ግብር ከፋዮች በአዋጁ ያልተካተቱ መሆናቸውን አስታውቀዋል። አዋጁ ገንዘብ ሚኒስቴር ያወጣውን መመሪያ የማውጣት ስልጣን አልሰጠውም የሚሉት የሕግ ባለሙያው፣ ቫት መክፈል ያለበት ማን እንደሆነ አዋጁ በግልጽ ባስቀመጠበት ሁኔታ አዋጁን የሚጻረር መመሪያ መውጣቱ አግባብ አይደለም ብለዋል። አዋጅ ቁጥር 1341 ህዝባር 2016 የቫት ምዝገባን በሚመለከት ባሰፈረው አንቀጽ ቫት የመመዝገብ ግዴታ ያለባቸው ግብር ከፋዮችና በፈቃደኝነት ቫት የሚመዘግቡ ግብር ከፋዮችን በግልጽ ማስቀመጡን ስማቸውን ማጥቀስ ያልፈለጉ የታክስ ባለሙያም ተናግረዋል። የቫት ምዝገባ ስርዓትን በሚመለከት አዋጁ ለገንዘብ ሚኒስቴር የሰጠው ስልጣን የግብር ምጣኔን የማሳደግ ወይም የማሳነስ እንጂ በሌሎች አዋጆች የሂሳብ መዝገብ የመያዝ ግዴታ የተጣለባቸውን ግብር ከፋዮች ቫት የመመዝገብ ግዴታ እንዲጥል አይደለም ሲሉም አክለዋል። ይህም ሚኒስቴሩ ከተሰጠው ስልጣን ውጪ ያደረገው መሆኑንም ጠቅሰዋል። ጉዳዩን በሚመለከት ሪፖርተር ያነጋገራቸው በገንዘብ ሚኒስቴር ሕግ ክፍል አማካሪ የሆኑት አቶ አብርሃም ረጋ በአዲሱ የገቢ ግብር አዋጅ የሙያ አገልግሎት የሚሰጡ ግብር ከፋዮች የሂሳብ መዝገብ መያዝ እንዳለባቸው ተደንግጓል ብለዋል። በዚህም ከዚህ ቀደም የቲኦቲ ተመዝጋቢ የነበሩ ግብር ከፋዮች የቲኦቲ አዋጅ በመሻሩ ወደ ቫት ተመዝጋቢነት እንዲዘዋወሩ መደረጉንም ነው የገለጹት። የቫት ተመዝጋቢ እንዲሆኑ በመመሪያው ግዴታ ከጣለባቸው ግብር ከፋዮች መካከል የሙያ አገልግሎት የሚሰጡ መሆናቸውንና ከነዚህ ግብር ከፋዮች ከስራው ባህሪ አኳያ ብዙ ወጪ የሌለበት በመሆኑ ሊስተናገዱ የሚገባው ወጪና ገቢያቸው እየተቀናነሰ በሚስተናገድበት የቫት ስርዓት ሊሆን እንደሚገባም የሕግ ክፍል አማካሪው ተናግረዋል። ከዚህ ቀደም እነዚህ ግብር ከፋዮች ቲኦቲ ተመዝጋቢ እንደነበሩ፣ ሆኖም ይህ ቀሪ መደረጉንና የሂሳብ መዝገብ እንዲይዙ መደንገጉን አቶ አብርሃም የገለጹ ሲሆን፣ በገቢ ግብር አዋጁ መሰረት ደግሞ ቫት እንዲመዘገቡ በመመሪያው ተደንግጓል። ይህም እርስ በርሱ የሚጣጣም እንጂ የሚቃረን አይደለም ሲሉ የገንዘብ ሚኒስቴር የሕግ ክፍል አማካሪው አብራርተዋል።
የግለሰቦችን ግላዊ ዳታ የሚሰበስቡ ተቋማት በሙሉ ከተያዘው በጀት ዓመት ጀምሮ ፈቃድ እንዲያወጡ እንደሚገደዱ የኢትዮጵያ ኮሚኒኬሽን ባለስልጣን አስታወቀ። የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር ኢንጂነር ባልቻ ሬባ ለሪፖርተር እንደገለጹት፣ በተያዘው በጀት ዓመት በትኩረት ከሚከናወኑ ስራዎች አንዱ የግለሰቦችን የግል ዳታ እየሰበሰቡ ያሉና ወደፊት መረጃዎችን ለመሰብሰብ የሚሰማሩ ተቋማት በሙሉ ፈቃድ እንዲያወጡ ማድረግ ነው ተብሏል። ባለስልጣኑ የግል ዳታ ጥበቃ አዋጅ ቁጥር 1321/2016ን የማስፈጸም ስልጣን እንደተሰጠው ተናግረው፣ በዚህም ለዜጎች፣ ለሚመለከታቸው የመንግስትና ሌሎች ተቋማት ስለ አዋጁ የማሳወቅ ስራ በስፋት እንደሚከናወን ገልጸዋል። በዚሁ በጀት ዓመትም ለ100 ያህል የግል ዳታ ሰብሳቢ ተቋማት ለመጀመሪያ ጊዜ ፈቃድ ይሰጣልም ነው ያሉት። ከዚህ ቀደም ፈቃድ ሳይኖራቸው የግለሰቦችን ዳታ ሲሰበስቡ የነበሩ ተቋማትን በተመለከተ የተጠየቁት ዋና ዳይሬክተሩ፣ ፈቃድ እንዲያወጡ እንደሚደረግና ለዚህም የማሳወቅ ስራ መጀመሩን ገልጸዋል። ተቋማቱ ባለስልጣኑ ዘንድ ሳይመጡ በያሉበት ሆነው በኤሌክትሮኒክ ዘዴ የሚመዘገቡበት ስርዓት እንደሚኖር አስረድተው፣ የግል መረጃ አላግባብ ጥቅም ላይ ውሏል የሚል አካል ቅሬታ ማቅረብ የሚችልበት ሁኔታም በኤሌክትሮኒክስ ስርዓት መካተቱን እንዲሁም ተቋሙም ምርመራ አድርጎ ምላሽ እንደሚሰጥ ዋና ዳይሬክተሩ አስረድተዋል። ከዚሁ ጋር ተያይዞ የግል ዳታ የሚሰበስቡ፣ የሚያደራጁና የሚተነትኑ ተቋማት ማሟላት ያለባቸውን የቴክኒክ ደረጃዎች የሚወስኑ ተጨማሪ ደንቦች በዚህ ዓመት ወጥተው ስራ ላይ ይውላሉ ሲሉ ዋና ዳይሬክተሩ አክለዋል። የኮሚኒኬሽን ባለስልጣኑ ሌላው በዚህ ዓመት በትኩረት ከሚሰራባቸው ስራዎች አንዱ እስካሁን የቴሌኮም አገልግሎት ተጠቃሚ ያልሆኑና በአግባቡ ያልተሸፈኑ ቦታዎችን ተደራሽ ማድረግ ነውም ተብሏል። በዚህ መሰረት በተደረገ የተደራሽነት ክፍተት ዳሰሳ ጥናት ከሁሉም ክልሎች የተለዩ 50 ልዩ ልዩ የገጠርና የጠረፍ አካባቢዎችን በሁሉ አቀፍ ተደራሽነት ፈንድ አማካይነት የቴሌኮም አገልግሎት ተጠቃሚ ይደረጋሉ ሲሉ ኢንጂነር ባልቻ ተናግረዋል። በቴሌኮም፣ በፖስታና በግል ዳታ ጥበቃ ዘርፎች መደበኛና አዳዲስ ስራዎችን በመጨመር ባለስልጣኑ እየተንቀሳቀሰ እንደሚገኝ ተናግረው፣ በበጀት ዓመቱ ከመንግስት በጀት ውጭ የሚሰሩ ሌሎች ሶስት ፕሮጀክቶች እንዳሉም ጠቅሰዋል። ኢትዮጵያ በአየር ንብረት ለውጥ እንዲሁም የተፈጥሮ ሀብትን በአግባቡ ባለመጠቀም ምክንያት ከውሃ አቅርቦት አኳያ ውስንነት ካለባቸው ሶስት የአፍሪካ ሀገሮች መካከል ናት ተባለ። Center for Science and Environment የአፍሪካ አካባቢ ሁኔታን የሚመለከት ዓመታዊ ሪፖርት ይፋ ሲያደርግ፣ ኢትዮጵያ ከመሠረተ ልማትና አጠቃቀም አኳያ ያላትን የውሃ ሀብት በአግባቡ አትጠቀምም ብሏል። ይህ ችግር በዓለም አቀፍ ደረጃ በአምስት ሀገሮች መኖሩን የሚገልጸው ሪፖርቱ፣ አፍሪካ ውስጥ ካሉት ሀገሮች ኢትዮጵያን ጨምሮ ኤርትራና ሱዳን የችግሩ ተጋላጭ መሆናቸውን አስፍሯል። ሰዎች ለሚጠቀሙበት አገልግሎት፣ ለፋብሪካዎች ግብዓት እንዲሁም ለስነ ምህዳር የሚቀርበው ውሃ በመሰረተ ልማት አለመሟላትና የአየር ንብረት ለውጥ በሚያስከትለው አደጋ ምክንያት የውሃ አቅርቦት ችግር እንደሚገጥም፣ ይህም ሀገራዊና ዓለም አቀፋዊ የውሃ አቅርቦት ዋስትና አለመኖርን ማስከተሉን አስታውቋል። ኢትዮጵያ በ12 ተፋሰሶች የተከለለችና ታላላቅ ወንዞች፣ ሐይቆችና ሌሎች የውሃ ምንጮች ያሏት ሀገር መሆኗን የውሃና ኢነርጂ ሚኒስቴር መረጃ ያሳያል። ሆኖም ሀገሪቱ ይህንን ሀብት ሙሉ በሙሉ ተጠቅማበት እንደማታውቅ መረጃውም ያስረዳል። አፍሪካ ውስጥ ከሚገኙ ዜጎች 22% የሚሆኑት የውሃ አቅርቦት እንደማያገኙ፣ ከሰሃራ በታች ባሉ ሀገሮች ደግሞ የሚኖሩ ዜጎችን በተመለከተ 36% ያህሉ የውሃ አቅርቦት እንደሌላቸውም በሪፖርቱ ተመላክቷል። ለችግሩ በዋነኛ ምክንያትነት የተቀመጠው የአየር ንብረት ለውጥ ሲሆን፣ በዚህም አብዛኞቹ ለአየር ንብረት ለውጥ ተጋላጭ የሆኑ ሀገሮች የውሃ አቅርቦት እጥረቱ እንደተከሰተባቸው የ Center for Science and Environment ሪፖርት አስረድቷል። ኢትዮጵያ፣ ሶማሊያና ኬንያ ለ5 ተከታታይ ዓመታት ዝናብ ሳያገኙ በቀሩባቸው የዝናብ ወቅቶች ምክንያትም በ70 ዓመታት ታይቶ የማይታወቅ ድርቅ ማስተናገዳቸውንም ሪፖርቱ አስታውሷል። የአየር ንብረት ለውጥ የውሃ አቅርቦት ውስንነትን ብቻ ሳይሆን ሀገሪቱ በምግብ ራሷን እንዳትችል ምክንያት መሆኑን በሪፖርቱ ዝግጅት ላይ የተሳተፉት የኢትዮጵያ ዘር አጽዳቂ ኮሚቴ ሰብሳቢና በሐረማያ ዩኒቨርሲቲ መምህር የሆኑት ፕሮፌሰር ፍሬው መክብብም ለሪፖርተር ገልጸዋል። የአየር ንብረት ለውጥ ተከሰተ የሚባለው ከፍተኛ የሆነ ሙቀት ሲያጋጥም ብቻ ሳይሆን ከትክክለኛው አየር ንብረት ያነሰ ሁኔታ ሲያጋጥምም ጭምር መሆኑን የሚገልጹት ፕሮፌሰር ፍሬው፣ ይህም ዜጎች ከቀያቸው እንዲፈናቀሉ፣ ከዚህ ቀደም ተከስተው የማያውቁ በሽታዎች እንዲያጋጥሙና የሰው ሕይወት እንዲጠፋ ትልቁን ድርሻ እንደሚይዙ አስታውቋል። ኢትዮጵያ ኢኮኖሚዋን መሰረት ያደረገበት የግብርና ስራ በከፍተኛ ሁኔታ እየተጎዳ እንደሚገኝና በተለይም ከአጠቃላይ የአርሶ አደሮች ቁጥር ከፍተኛውን ድርሻ ማለትም 70% የሚይዙት አነስተኛ አርሶ አደሮች ላይ ጫናው እንደሚከፋም ባለሙያው ገልጸዋል።
የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ለሰዓቱ የያዝናቸው አበይት ዜናዎች ያደመጣችኋቸውን ይመስላሉ። ለወቅታዊና ትኩስ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰብ በመሆን like፣ subscribe እና share እንድታደርጉ እናስታውሳለን። ኢልያስ ክፍሌ የነበርኩ። መልካም ጊዜ።